ሰላም፣ እንዴት ናችሁ? የተወደዳችሁ የቻናላችን ቤተሰቦች፣ ዛሬም እንግዲህ እንደተለመደው በአዲስና ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን እዚህ screen ኑ ላይ የምትመለከቱትን Rolling Icon የተሰኘ application review እናደርጋለን። በጣም የሚገርም application ነው። ስልካችንን የሚገርም feature፣ ደስ የሚል feature ን የሚያላብስልን ምርጥ የሆነ application ነው። Application ኑ እንደምትወዱት አልጠራጠርም። ቪዲዮአችንን ሙሉ ለሙሉ ተከታተሉ። ሙሉ process ኡን አሳያችኋለሁኝ። እንዲሁም ደግሞ ቻናላችንን subscribe፣ ቪዲዮአችንን ደግሞ like በማድረግ ወደ ቀጥታ ወደ ቪዲዮ እንገባለን። ወደ ቪዲዮ ስንገባ application ኑን እንከፍተዋለን። Application ኑን ስንከፍተው ቀጥታ screen ኑ ላይ የምትመለከቱት አይነት feature ይመጣልናል። ልክ እንደዚህ አይነት feature፣ ልክ የዚህ አይነት feature ሲመጣልን እዚች ጋር ያለችዋን agree and go ahead የምትለዋን እንነካታለን። Agree የሚለውን button ከነካን በኋላ ሙሉ ለሙሉ ምንም አይነት process አይጠይቀንም። ቀጥታ ወደ application ኑ ነው የሚያስገባን። የዚህ አይነት feature ያመጣልናል። የዚህ አይነት feature ሲመጣልን እዚህ ከታች ያለችዋን start የምትለዋን button እንነካታለን። Start የምትለዋን button እንነካትና አጠቃላይ የሚጠይቀን permission እንፈቅድለታለን። የሚጠይቀንን permission ከፈቀድንለት በኋላ application ኑ ስራውን ይጀምራል ማለት ነው። ይሄም ሲሆን ልክ screen ኑ ላይ አሁን እንደምትመለከቱት ይኸው በዚህ መልኩ ስልካችንን በምናንቀሳቀስበት ጊዜ፣ ያው ስልኬን በማንቀሳቀስበት ጊዜ application ኖች እንዴት እንደሚሆኑ ታያላችሁ። በጣም የሚገርም ደስ የሚል በጨዋታ አይነት የሚመስል feature ይይዛል። እንደምትመለከቱት በዚህ መልኩ application ኖችን ይደረድርልኛል ማለት ነው። የምትፈልጉትን application በመንካት መክፈት ትችላላችሁ። Just እንደ ጨዋታም application ኑን የመወርወር አይነት feature ም ይኖረዋል። በዚህ አይነት feature የምትፈልጉትን application እዚህ ጋር መጫን ትችላላችሁ ማለት ነው። እንዲሁም ደግሞ ወደ application ኑ ስንመለስ የምትፈልጉትን application በምትፈልጉት picture ማስቀመጥ ትችላላችሁ። በምትፈልጉት emoji ማስቀመጥ ትችላላችሁ። እንዲሁም ደግሞ እዛ ቅድም ያየነው feature ላይ የሌለን application ስልካችሁ ላይ ያለ እዛ ቅድም ባሳያችሁ መልኩ ያልተቀመጠን application add ማድረግ ትችላላችሁ። ለምሳሌ እዚህ ጋር ያለችዋን photo icon የምትለዋን እንንካት። እሷን ስንነካት የሆነ ፎቶ እንመርጥለትና ለምሳሌ አሁን እኔ አንድ ፎቶ ልምረጥ። አንድ ፎቶ እንመርጥና ይሄን ፎቶ መርጣለሁኝ። እዚህ ፎቶ next ካልኩት በኋላ የትኛውን application ነው በዚህ ፎቶ ማስቀመጥ የምትችል ይለኛል። እሱንም እመርጥለታለሁኝ። እሱን ከመረጥኩለት በኋላ የምፈልገውን application በዛ መልኩ add ማድረግ እችላለሁ ማለት ነው። እንዲሁም ደግሞ እዚህኛው ጋር ከጎን ያለውን የምትመለከቱትን እዚህ ከጎን ያለውን ስታዩ emoji icon የሚል አለ። ይሄ emoji icon የሚለው ጋር ስትገቡ ደግሞ የምትፈልጉትን application በምትፈልጉት emoji add ማድረግ ትችላላችሁ። የምትፈልጉትን application just application ኑ ላይ ያለው ገጽታ ቀርቶ እናንተ በምትፈልጉት emoji substitute ማድረግ ትችላላችሁ። አጠቃላይ የ application ኑን ገጽታ ማለት ነው። ከፊት head screen ላችሁ ላይ የሚያሳየው ለምሳሌ ይሄ application አለ። ይሄንን application ልክ በዚህ መልኩ ከመረጥን በኋላ ይሄን application በዚህ በምፈልገው መልኩ መርጫለሁኝ። ይሄን ከመረጥኩ በኋላ የምፈልገውን application substitute እንዲያደርግልኝ add በማድረግ በዚህ መልኩ መጠቀም እችላለሁኝ ማለት ነው። Emoji ማድረግ እንችላለን። እንዲሁም ደግሞ በርከት ያሉ setting ኦች አሉት። እነዛን setting ኦች እናንተ ገብታችሁ ማየት ትችላላችሁ። እንዲሁም ከዚህ ላይ ደግሞ icon cleaner የሚል አለ። እዚህ ላይ የተለያዩ game ኦችን መጫወት እንችላለን። ከዛ ቅድም ካየነው ውጭ ያሉ የሚገራርሙ feature ኦች አሉ። እነዛን feature ኦችም add ማድረግ እንችላለን። አንዳንዱ በ premium ያሉ አሉ፣ በ payment የምናገኛቸው፣ እንዲሁም ደግሞ ነፃ የሆኑ feature ኦች አሉ። እነዛን ነፃ የሆኑ feature ኦችን መጠቀም እንችላለን ማለት ነው። ከዛ ውጭ ደግሞ እዚህ ጋር wallpaper የሚል አለ። ያን wallpaper የሚለውን በመንካት እዚህ screen ኑ ላይ ያሉ በጣም የሚገራርሙ wallpaper የሚሆኑ image ኦች አሉ። እነዛን ተጠቅመን add wallpaper ኣችንን ማሳመር እንችላለን ማለት ነው። የዛሬው application ይሄን ይመስላል። በጣም እንደወደዳችሁት አልጠራጠርም። ቪዲዮአችንን like አድርጉ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ቤተሰቦች ቻናላችንን subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።